በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ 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 ተብለህ ዕለት ዕለት የምትመሰገን የምስጋና ባለቤት፣ የፍቅር አባት፣ የሰላም አለቃ፣ ብናመሰግንህ ምስጋና የማይጨመርልህ፣ ባናመሰግንህ ምስጋና የማይቋረጥብህ፣ ሁሉ ከአንተ ሁሉ ለአንተ የሆነልህ የሁሉ ባለቤት ሕያውና ዘላለማዊ አባታችን ሆይ ክብር ምስጋና ይድረስህ፣ ክብር ምስጋና ይድረስህ፣ ክብር ምስጋና ይድረሰው። የጽድቃችን መሰላል፣ የድነታችን ምክንያት፣ የኃጥአን ተስፋ፣ የጻድቃን እመቤት አምላክ ወላዲተ አምላክ ቅድስት ድንግል ማርያም ክብር ምስጋና ይድረሳት። ክብር ምስጋና ይድረሳት። ክብር ምስጋና ይድረሳት። በላይ በሰማይ ያሉ መላእክት፣ በምድር ያሉ ቅዱሳን ጻድቃን ሰማዕታት እግዚአብሔር እንዳከበራቸው እንደወደዳቸው ለዘላለሙ የከበሩና የተወደዱ ይሁኑ። ወአንተኒ ሕፃን ነቢየ ልዑል ትሰመይ። ወአንተኒ ሕፃን ነቢየ ልዑል ትሰመይ። ክቡር አባታችን መጋቤ ሃይማኖት ቀሲስ የማረ ብርሃን ዕንባቆም የዚህ ታላቅ ደብር አስተዳዳሪና የዚህ መንጋ ጠባቂ፣ ክቡር አባታችን ቆሞስ አባ ገሪማ የቦሌ ክፍለ ከተማ ተወካይ፣ እንዲሁም ክቡር አባታችን ቆሞስ አባ ኃይለጽዮን የሰዋስወ ብርሃን የአንጋፋው ታላቁ ኮሌጅ ምክትል ዲን፣ ክቡር አባታችን የዚህ ታላቅ ቦታ እንዲሁም ደግሞ እንደ አባቶቻችን ድንቅ ነገርን በመንፈስ ቅዱስ የሚሰሩ ቀሲስ ሄኖክ፣ ክቡር የዚህ ታላቅ ደብር ጸሐፊ መጋቤ ሃይማኖት መምህር ብርሃኑ፣ ክቡር መምህር አብርሃም፣ እንዲሁም ክቡር ደግሞ መምህር ኃይለ ማርያም የኔታ አክሊሉ፣ በጣም ብዙ ናቸው። ክቡር መምህር ዘለቀ፣ እንግዲህ እዚህ በላይ ላቁምና መላው ሊቃውንተ ቤተ ክርስቲያን፣ ካህናት፣ አበው ዲያቆናት፣ ሕፃናት፣ አባቶቻችን፣ እናቶቻችን በልዑል እግዚአብሔር ፍጹም ሰላም እንደምን አረፈዳችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? አሜን። ዕለት ዕለት ምሕረቱና ቸርነቱ ከኛ ሳይለይ በምሕረቱና በቸርነቱ ብዛት የመቃብር ምሳሌ ከሆነው አልጋ፣ የሲኦል ምሳሌ ከሆነው ጨለማ፣ የሞት ምሳሌ ከሆነው እንቅልፍ ቀስቅሶ ለቤቱ ስላበቃን ደግሞም ስላቆመን ቃሉንም እንድንሰማ ስለፈቀደልን ስለማይከፈለው ውለታው ክብር ምስጋና ለእርሱ ይሁንልን። ዛሬ ታላቅ በዓል ነው። በዓሉን አስመልክተው ሊቃውንቱ በቃለ እግዚአብሔር በተለይ ማኅሌታውያኑ ያለማቋረጥ እንደ መላእክት ሲያመሰግኑ አድረዋል። የእነሱን በረከት በሁላችን ላይ ያሳድርብን። ማኅሌታውያኑ ምስጋና እንደማያቋርጡት መላእክት፣ ካህናቱና ዲያቆናቱ እንደ ሱራፌልና ኪሩቤል ማዕጠንቱን ይዘው፣ እንዲሁ ደግሞ እናንተ የሚገባውን ነገር ሁሉ ይዛችሁ በዚህ ተገናኝተናል። ግንኙነታችን በዚህ ብቻ ሳይሆን በሰማይም እግዚአብሔር ያገናኘናል። እስከዛ ሰዓት ድረስ እግዚአብሔር ሰላሙን ለሁላችን ያውጅልን፣ ማስተዋሉን ይስጠን። አገራችን እግዚአብሔር ይጠብቅልን። እንደምን አረፈዳችሁ? እስኪ እጆቻችሁን ከፍ አድርጉ፣ ከፍ አድርጓቸው እጆቻችሁን። በጣም የሚያማምሩ እጆች አሏችሁ፣ ደስ ይላሉ። እነዚህ ሁሉ ቆርሰው እንዲበሉ የሚያደርግ ማን ነው ባካችሁ? ታዲያ በዚህ ሰው ይሙትበት፣ በዚህ በሐሰት ይፈረምበት? ይሄ የተፈጠረው ልንጽፍበት፣ ልንማርበት፣ ልንቆፍርበት፣ ልናርስበት፣ ልናመሰግንበት፣ ልንባርክበት እንጂ ሰው ለመግደል አይደለም። አቤቱ እጆቻችሁን ከፍ አድርጉ። በተለይ ደግሞ እኔና እናንተ ኢትዮጵያውያን፣ ኢትዮጵያ ስትባል ምድሪቱ እኮ ብቻ አይደለችም። እጆቿን ትዘረጋለች የተባልነው እኔና እናንተ ልጆቿ ነን። ምንም ቢቸግረን፣ ምንም ቢከፋን እኛን የሚሰማን ማን ነው? ስለዚህ ወዴት ነው የምንለምነው? አቤቱ በሉ እስኪ፣ እንደ አባቴ ዳዊት በማለዳ ተነስቼ በፊትህ እቆማለሁ፣ የተዘረጋውን እጄንም በረከት ሙላበት። አመስግኑት በደንብ አድርጋችሁ እግዚአብሔር። ብዙ አልላችሁም። ይህን የተዘረጋ እጅ ከዚህ በኋላ እግዚአብሔር ለበረከት ለምስጋና ይዘርጋው። ለሐሰት እንዲሁም ለሞት እንዳያደርግብን እግዚአብሔር ይጠብቀን። ዛሬ ትልቅ በዓል ነው ብያችኋለሁ። ሁሉንም ታሪክ ሁሉንም ትምህርት ዛሬ አይደለም ዓመቱንም ላንጨርሰው እንችላለን። የቅዳሴውም ስርዓት ስለደረሰ አጠር አድርገን የምንማማረው ማን ያስተምረን? እግዚአብሔር። ቃሉን እንዲህ ብዬ አነሳለሁ። ወአንተኒ ሕፃን ነቢየ ልዑል ትሰመይ። አንተ የልዑል ነቢይ ትባላለህ። አንተ ሕፃን። የቅዱስ ሉቃስ ወንጌል፣ የሉቃስ ወንጌል ምዕራፍ 1 ቁጥር 76። በዚህ ቃል መነሻነት ስለ ዮሐንስ እንዲህ መባል ብቻ ነው የምንማማረው። ስለ ዘካርያስ፣ ስለ ኤልሳቤጥ፣ ስለ ሌላው ብናነሳ ጊዜ ስለማይበቃ፣ ባጭሩ ግን ይህ የተባለው ሕፃን ዛሬ ወደዚች ምድር የመጣበት የተወለደበት ቀን ስለሆነ በእሱም ልደት ደግሞ ሰው ሁሉ ደስ ይለዋል ተብሎ ስለተጻፈ ደስ ብሎናል ብላችሁ ምስጋናችሁን ለእግዚአብሔር አቅርቡ። ለምንድን ነው ዮሐንስ የልዑል ነቢይ የተባለው? እኒህ ነገሮች በሶስት ነገሮች እናያቸዋለን። የመጀመሪያው ዮሐንስ የልዑል ነቢይ ትባላለህ የተባለበት ዋና ምክንያት ምን እንደሆነ ማየት ስላለብን፣ ግን ደግሞ ከዛ በፊት እንዲህ ብሎ ይህን ቃል የተናገረው ማን ነው? መንፈስ ቅዱስ የሞላበት ቤተ መቅደሱን እንደ መላእክት ያለማቋረጥ የሚያገለግለው አባቱ ዘካርያስ ነው። ዘካርያስ በዘመኑ ከነበሩት ታላላቅ ነቢያትና ካህናት የሚቆጠር ታላቅ ካህን ነው። በክህነቱ ምንም አይነት ጉድፍ የሌለበት መሆኑን እንዲሁም ባለቤቱ ኤልሳቤጥ ከአሮን ከካህኑ ወገን የተገኘች መሆኗን ሁለቱም ግን በእግዚአብሔር ፊት የከበሩ ሰዎች መሆናቸውን መጽሐፍ መስክሮላቸዋል። ራሱ ባለቤቱ እግዚአብሔር መስክሮላቸዋል። ስለ እኔም ስለ እናንተ መድኃኔዓለም ይመስክርልን። ታዲያ ዮሐንስ እንዲወለድ የዘካርያስና የኤልሳቤጥ ፈቃድ አይደለም። የማን ፈቃድ ነው ወገኖቼ? የማን ፈቃድ ነው? ዛሬ እኮ እንዲህ ሀገር የሚተራመሰው በእግዚአብሔር ፈቃድ፣ በእግዚአብሔር መልካም ፈቃድ የመጡ ፍጥረታት በምድር ላይ እየጠፉ ስለሆነ አብዛኛው ፍጥረት ምንም እንኳን የሰው ልጅ የሚገኘው በእግዚአብሔር ፈቃድ ቢሆንም ግን ለተፈጠረለት ዓላማ አይውልም። የተፈጠረለትን ዓላማ ጠብቆ ከዚህ ምድር የተሰናበተ ዮሐንስ ብቻ ነው። እሱን በኋላ እናየዋለን። ለነገር ግን በመንፈስ ቅዱስ ፈቃድ በእናቱ ማኅፀን ውስጥ እነሆ የተመረጠ ታላቅ ሰው ነው ዮሐንስ። ነቢይ ነው፣ ካህን ነው፣ ሰማዕት ነው። ታዲያ ይህን ሰው የልዑል ነቢይ ብሎ አባቱ ለመናገር ምንድነው መንፈስ ቅዱስ እንዲያናግረው ያደረገው? ሶስት ዋና ነገሮች አሉ። ስንት ነገሮች አልኳችሁ? ሶስት። አስተውሉ። አባቱ ላይ መንፈስ ቅዱስ አደረ፣ ስለ ዮሐንስ እንዲናገር አደረገው። ሶስቱ ነገሮች ምንድን ናቸው? እኒህም ብቻ ነግሬያችሁ ትምህርቴን እቋጫለሁ። ግን እኒህን ይዛችሁ እንድትሄዱ እግዚአብሔር መንፈስ ቅዱስ የተዘጋውን የልቦናችሁን መስኮት ይክፈትልን። የመጀመሪያው ኢየሱስ ክርስቶስ በእመቤታችን በቅድስት ድንግል ማርያም ማኅፀን ውስጥ እንዳለ ኢየሱስ ክርስቶስ የዘላለም አምላክ እንደሆነ አውቆ በእናቱ ማኅፀን ለኢየሱስ ክርስቶስ የአምልኮ ስግደት ያቀረበ ካህንና ነቢይ ነው። አመስግኑት እግዚአብሔርን። ማንም በእናቱ ማኅፀን ውስጥ አምልኮ ፈጽሞ አያውቅም። እንዴትስ ሊሆን ይችላል? እናቱ ማኅፀን ውስጥ ሆኖ በድንግል ማርያም ማኅፀን ውስጥ ለነበረው ሕፃን ደግሞ አምላክ ለኢየሱስ ክርስቶስ የአምልኮ ስግደት የሰገደ የመጀመሪያም የመጨረሻም ይህንን ብቻ ለእሱ የተፈቀደለት የተነገረለት ነቢይና ካህን መጥምቀ መለኮት ቅዱስ ዮሐንስ ነው። ይህ ታዲያ አንተ ሕፃን የልዑል ነቢይ ትባላለህ አለ። ልዑል የተባለ እግዚአብሔር ነው። የእግዚአብሔር ልዑል አምላክ የልዑል አምላክ ነቢይ ትባላለህ አለ። ሁለተኛው ምንድነው ስንል ከኢየሱስ ክርስቶስ ቀድሞ ንስሐ ግቡ፣ ጎባጣዎችን እነሆ ጎባጣውን አቅኑ፣ ተራራውን ደልድሉ፣ ኮረብታውንም እነሆ አስወግዱ እያለ ስለ ንስሐ እየሰበከ ከእኔ በኋላ የሚመጣው እነሆ በእሳት በመንፈስ ቅዱስ ያጠምቃቸዋል፣ እኔ ግን በውሃ አጠምቃቸዋለሁ፣ እርሱ ከእኔ ይበልጣል። እነሆ የእግሩን ጫማ እንኳን ማዘቢያ መፍታት እኔ አልችልም ብሎ ስለ አምላኩ ክብር የመሰከረ በመሆኑ የልዑል ነቢይ ተብሏል። ክብር ምስጋና ለመድኃኔዓለም ይሁን።
ሶስተኛውና የመጨረሻው ለማንም ያልተደረገ፣ ለማንም ያልሆነ፣ ሊሆንም የማይችል በእደ ዮሐንስ ኢየሱስ ክርስቶስ ተጠምቋል። ክብር ምስጋና ለመድኃኔዓለም ይሁን። በእነዚህ ሶስት አበይት ምስጢራት ዮሐንስ የልዑል ነቢይ ተብሏል። በምን ምክንያት ነው? በምን ምክንያት ነው ዮሐንስ እንዲህ ሊደረግለት የቻለው? ዮሐንስ ለዚህ የበቃው? አሁንም ሶስት ነገሮች እናንሳ። በተለይ ዮሐንስ፣ ልብ ብላችሁ ስሙ። በተለይ ቅዱስ ዮሐንስ ከእመቤታችን ቀጥሎ፣ ከማን ቀጥሎ አልኳችሁ? እባካችሁ መስክሩልኝ። ከማን ቀጥሎ? ከእመቤታችን ቀጥሎ በዓለም ፍጹም ድንግል ቅዱስ ዮሐንስ ነው። ክብር ምስጋና ለመድኃኔዓለም ይሁን። ወድንግልና ለዮሐንስ የተባለለት እሱ ነው። ፍጹም ድንግል ነው። አስቡ። ሌላኛው ከእመቤታችን ጋር የሚያመሳስለው ድንግልና ብቻ አይደለም። እመቤታችን ተወለደች። የሰው ልጅ ያዘጋጀውን እንጀራና ወተት፣ ማር፣ ቅቤ እየበላች አላደገችም። ያደገችው በቤተ መቅደስ ነው። የሰማይ መላእክት ምግቧን እያመጡላት፣ ዮሐንስ ከእናቱ ማኅፀን እንደተወለደ ምስጋና አቅርቦ ያደገው በበረሃ ነው። የበላው ማረ ጼዴንያ ነው። ልብሱም ጸጉረ ገመል ነው። የሰው ልብስ ለብሶ አያውቅም። ሰው ያዘጋጀውን ምግብ አልበላም። ከእመቤታችን ጋር በዚህ ይመሳሰላል። ምስጋና ለመድኃኔዓለም ይሁን። አስቡ ክርስቲያኖች፣ ፍጹም ድንግል ነው። ሰው የሰራውን መጠጥ አልጠጣም። ሰው የሰራውን ልብስ አልለበሰም። ቅዱስ ዮሐንስ በዚህ ቅድስናው ከእመቤታችን ቀጥሎ ፍጹም ድንግል፣ ፍጹም የእግዚአብሔር አገልጋይ፣ እሷ የወለደችውን መለኮትን ያጠመቀ ታማኝ ካህን ነው። አስተውሉ ክርስቲያኖች። ቅዱስ ዮሐንስ ይህ ብቻ አይደለም። ሴቶች ከወለዷቸው መካከል እንደ ዮሐንስ ያለ ማንም የለም ተብሎ የተነገረለት ያውም በኢየሱስ ክርስቶስ። አመስግኑት እባካችሁ። እንደሱ ያለ የለም። ክርስቲያኖች፣ ብዙ ብናበዛ፣ ብዙ ብንናገር፣ ብዙ ብናመሰክር፣ አዎ ነገር ሲበዛ ሁሉን ረስታችሁ ነው የምትሄዱት። ይችን የተማራችኋትን በልቦናችሁ ያሳድርባችሁ። ይቆየን።
ይህ ንቁ ሚዲያ ነው። ማህበራችን በመላው ዓለም ቃለ እግዚአብሔር እንዲዳረስ እያደረገ ይገኛል።
ኦርቶዶክሳውያን ሁሉ ባሉበት በበረከት ስራ ተሳትፈው የድርሻቸውን እንዲወጡ፣
በመላው ዓለም በተለያየ ቦታና ሁኔታ ኦርቶዶክሳውያን ለንስሐ ሕይወት እንዲበቁ፣
በችግርና በጭንቀት ውስጥ ያሉ ከችግራቸው እንዲወጡ፣
እግዚአብሔር የፈቀደላቸው ሁሉ ሌሎችን እንዲያግዙ በማድረግ መንፈሳዊ ግዴታውን እየተወጣ ይገኛል።
የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። Like እና share በማድረግ መንፈሳዊ ግዴታውን ይወጡ። በሚጠፋው ዓለም የማይጠፋውን የሰማይ ቤትዎን ይስሩ። ንቁ የጸሎትና የንስሐ መርከብ።